Leaders ናቸው these days የሚያስፈልጉት። ምንም አንዳንድ ጊዜ ልዩነት በሌለበት ልዩነት እየፈጠሩ ነው። ሀገራችን ውስጥ ያለው ችግር ልዩነትን የሚያጠቡ ሳይሆን ልዩነትን የሚያሰፉ ሰዎች ናቸው ያሉት። አሁን እኔ መጽሐፍ ቅዱስን የክርስትና ሃይማኖት መጽሐፍ ነው ብዬ አይደለም ለትውልድ ማቀርበው። የትላንት ታሪካችን፣ የትላንት ጠንካራነታችንን የሚያሳይ ትውልድ አሁን መነሳት አለበት።
ሰላም ሰላም፣ የተወደዳችሁ አድማጭ ተመልካቾቻችን፣ ዛሬ ደግሞ እንደገና በዚህ በግሎሪ ዞን ሚዲያ ላይ እንደተለመደው በአዲስ አቀራረብ አዲስ ሀሳብ ይዘን ወደ እናንተ ጋር መጥተናል። በዚህ በግሎሪ ዞን ሚዲያ ላይ እንደምታውቁት በተለያዩ ወቅቶች ላይ ከተለያዩ እንግዶች ጋር የተለያዩ ሀሳቦችን እያነሳን እንጨዋወታለን። ገንቢ ሀሳቦችን ደግሞ ለማህበረሰባችን ተደራሽ እናደርጋለን። በዚህ መርሃ ግብራችን ውስጥ የመዳን ድምጾች የሆኑ ከሃይማኖት መሪዎች ጋር የሚደረግ የቃለ መጠይቅ ፕሮግራሞች ይኖሩናል። እንደዚሁ ደግሞ የተለያየ የህይወት ተሞክሮ ያላቸውን ደግሞ የማህበረሰብ መሪዎች፣ የፖለቲካ መሪዎች እንደዚሁም ደግሞ አስተዳደራዊ ይዘት ያላቸውን ሀሳቦች ሊያካፍሉን የሚችሉ በእውቀት የበለጸጉ ሰዎችን እየጋበዝን controversial idea ዎች ያላቸውን ወይም ደግሞ አከራካሪና በብዙ ደግሞ ብዙ አቅጣጫዎችን ከተለያየ የማህበረሰብ እሳቤ ጋራ ግጭትም ተግባቦትም ያላቸውን ሀሳቦች የሚያነሱ ወገኖችን እየጋበዝን ቃለ መጠይቆችን እያደረግን ወደ እናንተ ተደራሽ እንደምናደርግ ይታወቃል። ዛሬ ደግሞ በዚህ አዲስ በጣም ደግሞ በአይነቱ ለየት ያለ የመሪዎች መስኮት ወይም Leaders Window በተሰኘው ፕሮግራማችን ላይ አንድ አስደናቂ እንግዳ ይዤላችሁ መጥቻለሁ። መልካም ቆይታ። እንግዳዬ በጣም የተወደደ፣ በመንፈሳዊ አገልግሎት ረጅም ዘመን የቆየ፣ አሁን ደግሞ በአመራር ብዙዎችን እያሰለጠነ ያለ፣ በወጣቶች ላይ የሚሰራ፣ እንደዚሁም በተለያዩ ሀገራትና ዓለማቶች ውስጥ እየተንቀሳቀሰ በጆን ማክስዌል የ leadership circle ውስጥ ደግሞ በጣም የተወደደ አገልግሎትን እየሰጠ ያለ ወንድማችን ዶክተር እንደዚሁም ፓስተር ገዛኸኝ ከኔ ጋር ነው። ድንቅ ቆይታ እንደሚኖረን አምናለሁ። ይህንን አገልግሎት ለብዙዎች ደግሞ ተደራሽ እንዲሆን ሀሳባችሁን በሀሳብ መስጫ ሳጥን ውስጥ በመላክ እንደዚሁም screen ኑ ላይ በምታገኙት ደግሞ የስልክ ቁጥር በመደወልና ሀሳባችሁን ደግሞ በማስተጋባት አብራችሁን ሁኑ። የፌስቡክ ገጻችንንና የዩቲዩብ አድራሻችንን subscribe፣ like እያደረጋችሁ አብራችሁን አገልግሉ። በቲቲቪ በልዩ አቀራረብም ደግሞ ይህንኑ አገልግሎት ይህንኑ ፕሮግራም ስለምታገኙት ለብዙዎች እንደሚደርስ ብዙዎችን እንደሚባርክ አምናለሁ። መልካም ቆይታ፣ እንደገና መልካም ጊዜ። ዛሬ እንግዳዬ እንዳስተዋወቅኳችሁ ዶክተር መጋቢ ገዝሽ በሳውዝ አፍሪካ በብዙ አገልግሎት ረጅሙን ዓመት ያሳለፍክ፣ ዛሬ ደግሞ በኢትዮጵያ ተገናኝተን እንዲህ ባለ ሁኔታ ደግሞ ሀሳቦችን የአመራር ክህሎቶችን ማሳደግ፣ የማንነት ግንባታ ላይ፣ የስብዕና ግንባታ ላይ፣ እንደዚሁም ደግሞ ከራስ በሚጀምሩ ደግሞ ማድገው በዓለም አቀፍ ደረጃ ደግሞ ላቅ ላለ የአመራር ብቃት ጠቃሚ ወሳኝ የሆኑ ሀሳቦችን ልታካፍለን በመካከላችን ስለተገኘ በአድማጭ ተመልካቾቼ ስም አመሰግናለሁ።
Thank you። እኔም በጣም አመሰግናለሁ ስለጋበዝከኝ በጣም ደስ ብሎኛል። ወደዚህ ግሎሪ ዞን ወደሚባለው በተለይ ደግሞ leadership መስኮት ወደሚባለው ፕሮግራም ስለተጋበዝኩ እኔም በጣም ደስ ብሎኛል። እንግዲህ የምናውቀውን እንከፋፈላለን።
Praise God። የሚገርመው የዛሬ ስንት ዓመት አካባቢ ሳውዝ አፍሪካ ለአገልግሎት በመጣሁበት ጊዜ አንድ ፕሮግራም ጀምረህ እንደነበር አስታውሳለሁ። የሚዲያ ፕሮግራም እና በዛ ፕሮግራም ውስጥ ደግሞ እንደዚሁ ስለ አመራር፣ ስለ መንፈሳዊ አገልግሎቶችና የህይወት እንቅስቃሴ እንደዚሁም ደግሞ ከዛም አለፍ ሲል ደግሞ አሁናዊ ወይም የወደፊት ምልከታዎች ላይ ሀገራዊ ማህበረሰባዊ ግንባታዎች ላይ አንስተን አውርተን ነበር እና ዛሬ በተራዬ ደግሞ ብድር ስለመለስኩና እንደዚህ ደግሞ አብረን እንድንገናኝ አንተ ተጠያቂ እኔ ደግሞ ጠያቂ ደግሞ ሆኜ ስላገኘው ደስ ብሎኛል። ይሄም መቼስ ብድር መመለስ ደስ ይላል።
የተለመደ ነው፣ ባህላችን ነው።
የተለመደ ነው። የትኛውን እያልኩ ልቀጥል? ፓስተር ዶክተር?
ያው ደስ ይለኛል፣ አልረሳውም። እኔም የዛን ጊዜ እንዲያውም አንድ ተከታታይ ፕሮግራም እንግዲህ አሁን በአየር ላይ ባይኖርም ግን እንደ ፋና ወጊ መንፈሳዊ ቴሌቪዥን፣ የዛን ጊዜ የነበሩ መንፈሳዊ ቴሌቪዥኖች በጣም በጣት የሚቆጠሩ ነበሩ። Pioneer የነበረው ኤልሻዳይ ቲቪ ነው። ከባድ ይባል ነበር ያን ጊዜ መንፈሳዊ ቴሌቪዥን 24/7 የሚሰራ መክፈት ማለት ነው። ኤልሻዳይ ተጀመረ። ከኤልሻዳይ በኋላ ሳሌም ተጀምሮ በጣም ጥሩ ቀለሞች አሳየና እንደገና ከአየር ሲወርድ እዛ ያሉትን ባለሀብቶች፣ ሳውዝ አፍሪካ ውስጥ ያሉ ጥቂት ሰዎችን ለሚዲያ አገልግሎት ሸክሙ የነበራቸውን አሰባስበን የጀመርነው የ CCTV የሚባል Christ City Television የሚባል በሱ ላይ ለማገልገል በመጣ ጊዜ እንግዳ አድርጌ ጋብዤ ነበር። የዛ ቴሌቪዥን ዳይሬክተርም ስለነበርኩ በጊዜው እና በትውልድ መካከል ያለ ክፍተት ብለን በተለይ በመንፈሳዊ አገልግሎቶች ውስጥ የቀደሙት አባቶችና የአሁኑን ትውልድ እንዴት ነው ማቀራረብ የሚቻለው በሚለው በጣም ሰፊ ጠቃሚ የሆነ ውይይቶች አድርገናል። ያኔ እኔ ነበርኩ interview ሳደርግ የነበረው እና አሁን still አሁንም አየር ላይ ያለ ይመስለኛል ያ interview።
ላይ ምንድነው ስሙ? ዩቲዩብ ላይ።
ዩቲዩብ ላይ አለ። አዎ። እና በጣም ብዙ ሰዎች የተባረኩበት ፕሮግራም ነበር ያ ፕሮግራም። ያንን አስታውሳለሁ።
የትውልድ ክፍተት ማለት መቼም ሰዓት ላይ ልትዘነጋው የማትችለው፣ እንደዚሁም መቼም ሰዓት ላይ ደግሞ drop የማይደረግ፣ ልታጣጥለው የማትችለው፣ እሱን ክፍተት ካልሞላህ የወደፊት ጉዞ፣ የወደፊት እንቅስቃሴ፣ የወደፊት አመራር ላይ ሁልጊዜ ጥላ እንዳጠላ ይኖራል። ልክ ግን እነዛን ግን የትውልድ ክፍተቶችን ሞላህ ማለት የትውልድ ሂደትን አፋጠንክ ማለት ነው።
ልክ ነው።
የትውልድ ክፍተቶችን ሞላህ ማለት በትውልዶች መካከል ደግሞ ሊኖር የሚችለውን የማህበረሰባዊ፣ ግላዊ፣ ቤተሰባዊ፣ ሀገራዊ፣ አህጉራዊና ዓለም አቀፋዊ እርምጃዎችን በተቃና መንገድ እንዲሳለጥ በር ይከፍታል የትውልድ ክፍተት ከተዘጋ። የትውልድ ክፍተት ግን አሁንም ግን በሰፊው ግን ካለ ግን ትውልዶች በዛ ክፍተት መካከል እየተዋጡ እየገቡና እየሰጠሙ ወደፊት መሄድ አቅቷቸው በተወሰነ ደረጃ ላይ እዛ ጋር ሲደርሱ ይሰጥማሉ፣ ሲደርሱ ይሰጥማሉ፣ አይሻገሩም። ድልድዩን የሰራላቸው የመሪ ዞን ስለሌለ ማለት ነው። አመራር ዞን ሁልጊዜ እነዛን bridge ይሰራና ከወዲህ በኩል ያለውን መሀል ላይ እንዳይዋጥና እንዳይሰጥም bridge ሰርቶለት ነው የሚያሻግረው። እና እንግዲህ አሁን ላይ በጆን ማክስዌል የ leadership circle ውስጥ እየሰራህ ነው ያለኸው። ረጅሙን ጊዜ በዛ ትምህርት ቤት ውስጥ የነበረውን ነገር ስትነግረኝም ነበር አስታውሳለሁኝ። እዛ ሳውዝ አፍሪካም በተደጋጋሚ በመጣሁኝ ጊዜ። እና አሁን ምን ላይ ነው አትኩሮት ሰጥታችሁ እየሰራችሁ ያላችሁት? አሁን ምን እያደረግክ ነው ያለኸው?
ያው እንግዲህ ምንድን ነው ያው ሁለት ትኩረት ይዤ ነው አሁን የምንቀሳቀሰው። አንደኛው ቤተ ክርስቲያን ውስጥ ነው። Spiritual circle ውስጥ ትልቁ ክፍተት ብዬ ማምነው፣ ጥሪ የሚያ ነው ብዬ ስለማምን የመሪ የ leadership ክፍተት አለ። እና እንግዲህ የመሪ ጥሪ፣ የመሪ ጩኸት everywhere ነው ያለው። ምድር የመሪ ያለ ትላለች፣ ትውልድ የመሪ ያለ ይላል እና የመሪ ጩኸት everywhere አለ። እና እንደ burden ም ውስጥ ያለው ያ ስለሆነ አንደኛ በቤተ ክርስቲያን ውስጥ ያለውን እንግዲህ gap እያልን አልነበር፣ የመሪነት ክፍተት የሚሞላ አንድ ስራ መስራት እፈልጋለሁ። ከዛ በተረፈ ደግሞ ያው secular ኡም ዓለም መሪዎችን ይፈልጋል እና በተለይ አሁን ያለው እየተነሳ ያለው ኢትዮጵያ ውስጥ እየተነሳ ያለው ወጣት በዛ ክህሎት እንዲታጠቅ፣ potential ኡን እንዲያቅ፣ አቅሙን እንዲያቅ፣ በአቅሙ ልክ እንዲራመድ፣ እንዲንቀሳቀስ እየሰራን ያለ ነው። ብዙ ጊዜ ብዙ ሰው የሚመስለው ብቃት ውጫዊ ነው የሚመስለው እና ብዙ ሰው ቁጭ ያለው አንድ ነገር እስኪጨመርልኝ፣ መጥቶ እስኪገጠምልኝ፣ የሆነ ገንዘብ እስካገኝ፣ ፋይናንስ እስካገኝ እያለ ነው የሚጠብቀው። Already ግን ትልቅ treasure በሰው ውስጥ አለ። በተለይ አሁን ባለው ትውልድ ውስጥ ትልቅ treasure አለ። ያንን ውስጡን አቅምና ብቃት አውቆ እንዲንቀሳቀስ፣ በመሪነት ብቃት እንዲገለጥ ነው እየሰራን ያለ ነው። የተለያየ ስፍራ አንተ ቀደም ብለህ እንደተናገርከው ስልጠናዎችንም training ኦችንም እየሰጠው ነው የሚገኘው። ከቅርብ ጊዜ ወዲህ እዚህ ሀገር ውስጥ የማየው ነገር ያው encourage እያደረገኝ ነው። ለረጅም ዘመን ያው ሳውዝ አፍሪካ ነበርኩ፣ ከ12 ዓመት በላይ ኖሬያለሁ እዛ። አሁን ግን ያው ሁሉም ወደ ሀገሩ እየተመለሰ አንዳንድ ስራ እየሰራ ነው። Origin ኣችንን አለመርሳት ትልቅ ነገር ነው። ወደ ርቀት ለመሄድ ወደ ኋላ መመለስ ያስፈልጋል ያለንበትን። እና ስለዚህ በዛ አቅጣጫ ላይ እየሰራው ነው። ባለፈውም ስናወራ እንግዲህ አንተ አሁን እንዲያውም መግቢያው ላይ አንስተዋልና gap everywhere አለ። Gap የሚያጠቡ leaders ናቸው these days የሚያስፈልጉት። ምንም አንዳንድ ጊዜ ልዩነት በሌለበት ልዩነት እየፈጠሩ ነው። ሀገራችን ውስጥ ያለው ችግር ልዩነትን የሚያጠቡ ሳይሆን ልዩነትን የሚያሰፉ ሰዎች ናቸው ያሉት። እና ይሄ ግን ምንድን ነው? Lack of awareness፣ lack of understanding ነው፣ የእውቀት ማጣትና የእውቀት ማነስ ጉዳይ እንጂ ልዩነቶችን አጥብቦ ተያይዞ በደንብ መቀጠል ይቻላል፣ መስራት ይቻላል። እና እየሰራው ያለሁት ያው ከጆን ማክስዌል ጋር ነው። የጆን ማክስዌል certified team member እና coach ነኝ። Almost ከጀመርኩ ከሱ ጋራ የእሱ የ leadership principle ኦች በጣም የ leadership guru ም ስለሚባል ጆን ማክስዌል እንትኑ background ኡም biblical ስለሆነ፣ መጽሐፍ ቅዱሳዊ ስለሆነ accurate የሆኑ የ leadership መርሆችን ነው ለትውልዱ እያስተላለፈ ያለው። ብዙ መጽሐፍት almost ወደ 100 የሚጠጉ መጽሐፍትን የጻፈ author ነው። ስለዚህ ትልቅ ትልቅ ነገር ነው ከጆን ማክስዌል የምንማረው እና የእሱ የ leadership መርሆች የኔም መርሆች ናቸው። አብዛኞቹ biblical ናቸው።
ጥቅስ የሌላቸው ጥቅሶች ናቸው።
ጥቅስ የሌላቸው ጥቅሶች ናቸው።
እና እነዛ ጥቅስ የሌላቸው ጥቅሶች especially እሱ ከቤተ ክርስቲያን ውስጥ ካለው አገልግሎት ተነስቶ ነው ለዓለም አቀፉ ማህበረሰብ የሚሆን ለ political leader ኦች፣ ለ business leaders፣ ለማህበረሰብ leaders፣ ይሄ social leaders የሚባሉት፣ political leaders፣ governmental leaders እና እንደነዚህ ደግሞ administrational level ላይ ላሉ ወገኖች በ leadership ም as a visioner እንደገናም ደግሞ administrator ም management ላይ በሁሉም area ላይ ክህሎትን የሚያዳብር አስደናቂ የሆኑ መርሆችን በየጊዜው ያፈልቃል። እና ከቤተ ክርስቲያን እርሱ ወጥቶ ጥቅስ የሌላቸውን ጥቅሶች ለዓለሙ ማህበረሰብ ሲያበረክት አንድ ነገር ለእኔ ይታየኛል በእርግጠኝነት፣ ሕግ ከጽዮን ይወጣል የሚለው።
ልክ ነው፣ ልክ ነው።
ከዛም እንደገና ደግሞ ሲቀጥል ደግሞ የክርስቲያኑ ማህበረሰብ የጓዳ እና የአንድ የግቢ አንበሳነት ቀርቶ ተፈቶ ወደ ውጭው ዓለም ወጥቶ ለዓለም ማህበረሰብ የጨውነትና የብርሃንነትን ድርሻ እንዴት ማበርከት ይችላል የሚለውንም ነገር ለእኔ አሳይቶኛል። እና I don't know በዚህ area ላይ ከዛ ተነስተህ ምን አይነት ነገር አየህ እና ምንስ ደግሞ ለትውልዱ ትመክራለህ?
Sure። አሁን ምንድን ነው፣ ትልቅ እንትን ነው ያየኸው አንተ ከጆን ማክስዌል። ማለት ጆን ማክስዌል ለረጅም ዘመን ፓስተር ሆኖ ነው ያገለገለው። በቤተ ክርስቲያን ውስጥ የአንድ ትልቅ ቤተ ክርስቲያን ፓስተር ነበረ። ነገር ግን በውስጡ የተለየ ጥሪ ሲመጣ ለዛ ጥሪ እምቢ አላለም እና እንዲያውም በመጀመሪያ አካባቢ ያንን ጥሪ ተቀብሎ ወደ ውጭ እየወጣ የ political leader ኦችን፣ corporation leader ኦችን፣ በተለያየ ሴክተር ውስጥ ያሉ ሰዎችን ይህንን የ leadership skill ማሰልጠን ሲጀምር በቃ መንፈሳዊነቱን ሊተውና ብዙ ነገሩን ትቶ ወደ ውጭ ሊወጣ ነው ብሎ የተቃወሙት ሰዎች ነበሩ። እና የዛን ጊዜ ምን አለ እሱ ሲናገር፣ እንዲያውም አንድ መጽሐፉ ላይ ጽፎታል እና ይህንን ጥሪ ለቤተ ክርስቲያን መሪዎች በጊዜው ለነበሩ ሽማግሌዎች ስናገር አለ በጣም ነው የተቃወሙኝ አለ። እና በዛን ጊዜ ህይወቴ የተደላደለ ነበር አለ። እና ትላልቅ ፈንዶችንም ለቤተ ክርስቲያን አገልግሎት የሚሰጡኝ ሰዎች ስለነበሩ ቤተሰቤም እኔም ተደላድለን ነበር የምንኖረው አለ። እና ልክ ይሄንን ነገር ልሰራው ራእዩን ሳቀርብ አለ፣ አይ የምንሰጠውን ፈንድ ሁሉ እናቆማለን አሉኝ አለ።
ምክንያቱም ከመንፈሳዊነት
Already ከመንፈሳዊነት ልታፈነግጥ ነው የሚል ነገር ነው የመጣብኝ አለ። እና ከዛ በኋላ ሄጄ ለባለቤቴም ነገርኳት አለ። ከባድ ውሳኔ ነበረ አለ ለእኔ። ስጸልይ ግን ያው በዚህ ጥሪ ላይ ትኩረት እንድሰጥ የእግዚአብሔር መንፈስ ተናገረኝና ወጥቼ ይህንን ነገር መስራት ጀመርኩ አለ። አሁን እንግዲህ ያንን ጥሪ እሺ ብሎ በመውጣቱ በዓለም አቀፍ ደረጃ የፈጠረውን ትላልቅ ተጽዕኖ ማየት እንችላለን። እንዲያውም ከጥቂት ዓመታት በፊት ሳውዲ አረቢያ በራሱ በሳውዲው ንጉስ ተጠርቶ ነበረ የ leadership ትምህርቶችን እዛ እንዲያስተምር ማለት ነው። ይሄ የአረቡን nation ራሱ ተጽዕኖ መፍጠር የጀመረው፣ ኤሜሬትስ በነዚህ በልዑላኖቹ ላይ ሁሉ ተጽዕኖ መፍጠር የጀመረው ከቤተ ክርስቲያን ወጣ ሲል ነው። ምን ብዬ ነው እኔ የማስበው? እኛ የተቀበልነው እውነት እዚህ ያለው truth ቤተ ክርስቲያን የምንሰለጥንበት ስፍራ ነው ነው የምለው። መጽሐፍ ቅዱስን ሳይሆን ይሄ አጠቃላይ መጽሐፍ ቅዱስ።
መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስን ሁሉ ሊቀበለው የተገባ እውነት ይላል። ማንም አሁን እኔ መጽሐፍ ቅዱስን የክርስትና ሃይማኖት መጽሐፍ ነው ብዬ አይደለም ለትውልድ የማቀርበው።
Wonderful.
ለሁሉ ሃይማኖቶች ቢቀበሉት ህይወታቸውን የሚመሩበት፣ ቢዝነሳቸውን የሚመሩበት፣ ትዳራቸውን የሚመሩበት፣ ህይወት የሚያገኙበት፣ በረከት የሚያገኙበት ትልቅ መመሪያን የተሸከመ መጽሐፍ ነው። ዛሬ መጽሐፉን ምንድን ነው በአራት ግድግዳ ከልለነዋል። በቤተ ክርስቲያን ማዕቀፍ ውስጥ ብቻ አስቀምጠን ከዛ ውጭ ምንም ተጽዕኖ የማያመጣ ነገር አድርገን ነው የከለልነው። እና ዛሬ አገራዊ transformation፣ አገራዊ ለውጦች፣ መልካም አመራር፣ ዓለምንም አፍሪካንም የሚቀይረው እውነት ያለው መጽሐፍ ቅዱስ ውስጥ ነው ያለው። ስለዚህ እኔ አንዳንዴ እንዲያውም ልክ ነው ለቤተ ክርስቲያን አገልግሎት የተመረጡና በዛ ላይ ጥሪ ያላቸው መሪዎች እንዳሉ አምናለሁ። ትኩረታቸው ያ እንደሆነ ብዙ ሰዎች ይመጣሉ ወደ ቤተ ክርስቲያን፣ እነሱን ለማሰልጠን እነሱን በመንፈሳዊ አቅጣጫ ለመምራት የተጠሩ መሪዎች አሉ። አብዛኛው ግን በቤተ ክርስቲያን ውስጥ ያለው ሕዝብ እኔ ተከታይ follower ብቻ ሰሚ ብቻ ሳይሆን መሪም ነው።
Thank you.
ያ ቦታ የሚሰለጥንበት፣ የሚታጠቅበት፣ ትላልቅ እውነቶችን truth ኦችን የሚወስድበት ስፍራ፣ የ value adjustment የሚያደርግበት፣ የመሪነት ብቃቱን የሚያጎለብትበት ነው ያ ስፍራ፣ የቤተ ክርስቲያን ስፍራ። አብዛኛው ስራ ግን ያለው ውጭ ነው። ምክንያቱም የጨውነትና የብርሃንነቱን role የሚጫወተው በ secular ኡ ዓለም ላይ ነው።
Thank you.
አንድ አማኝ ወጥቶ ያንን exercise፣ እኔ እንግዲህ ይሄንን ከ experience ነው የምነግርህ። እዚህ ከመጣሁ በኋላ አንድ ተቋም መስርተናል ከአንድ ወዳጄ ጋራ። ያ ተቋም ምንድን ነው? Synergy Africa የሚል ተቋም መስርተናል። Synergy Africa ምንድን ነው? በአጠቃላይ አሁን ያለው ከኢትዮጵያ ስንነሳ ኢትዮጵያ ትልቅ ታሪክ ያላት ሀገር ነች። አሁን ብዙ አፍሪካውያን ራሱ የሚጠቅሱልን ታሪክ አለን። ግን በታሪካችን ልክ ያልኖርን ህዝቦች ደግሞ ብንኖር እኛ ነን። ትላንትና ትላልቅ ነገር ሰራን ብለን እናወራለን አይደለም? ከአንድ ድንጋይ አብያተ ክርስቲያናትን ፈልፍለን ሰርተናል እንላለን። የአክሱምን ሐውልት ሰርተናል እንላለን። የውጭ ወራሪ ሲመጣ አድዋ ላይ ድል አድርገናል። ይሄ እንግዲህ ታሪካችን ነው። ያንን ሁሉ ሰርተን ግን ዛሬ ለ world የምናሳየው evidence የለንም። የትላንት ታሪክ የሚጠበቀው በዛሬ ስራ ነው።
That's wonderful and powerful.
በቃ አዎ፣ የትላንት ታሪካችን የትላንት ጠንካራነታችንን የሚያሳይ ትውልድ አሁን መነሳት አለበት። Energy ያለው፣ የትላንትናውን የሚተርክ፣ የትላንትናውን የሚያወራ ብቻ ሳይሆን ዛሬም የሚያሳይ፣ ዛሬም እንችላለን የሚል። እኛ የ Pan Africanism movement የተመሰረተው እዚሁ ኢትዮጵያ ውስጥ ነው። ለብዙ አፍሪካ ሀገሮች ነፃ መውጣት ትልቅ አስተዋጽኦ ያደረጉ መሪዎች አሉን። ከንጉሥ ኃይለ ሥላሴ ጀምሮ መንግስቱንም ሁሉንም ብንጠቅስ ለአፍሪካ ያላቸው ልብ ሰፊ ነው። ብዙ በቅኝ የነበሩ ሀገሮች ነፃ የወጡት ከኛ የተነሳ ነው። ይሄ ታሪካችን ነው። ነገር ግን ታሪካችንን የሚመጥን ህይወት አሁን ካልኖርን በዛ ታሪክ ብቻ እንከበራለን ብለን የምናስብ ከሆነ ሞኞች ነን፣ በጣም ሞኞች ነን። አሁን ስለ አድዋ ምናምን ብንነግራቸው አያውቁም። ትላንት ከኛ በኋላ የተነሱ ሀገሮች እንደነ ኤሜሬት ያሉ በልጠውናል፣ ሄደውናል፣ ሄደዋል። በታሪክ እኛ እንበልጣቸዋለን። በ government መስርተን የኖርነው ከረጅም ዓመት በፊት ነው። ነገር ግን ዛሬ የምናሳየው፣ ዛሬ ለ world የምናጋራው ነገር የለንም። ስለዚህ አሁን ያለው ትውልድ ምንድን ነው ማሰብ ያለበት? Especially ደግሞ spiritual የሆነው መንፈሳዊ የሆነው ህዝብ ይህንን ታሪክ መድገም አለበት። እኔ ትላልቅ ለውጦች ይወጣሉ ብዬ የማስበው ከቤተ ክርስቲያን ነው፣ ከመንፈሳዊ ሰዎች ነው። ዓለምን የለወጡ ሰዎችን ታሪክ ብንመለከት ትላልቅ መንፈሳዊ እሴት የነበራቸው ሰዎች ናቸው ነጻነት በሀገራቸው ላይ ያመጡት። ስለዚህ Synergy Africa ማለት ምንድን ነው? ዛሬ ትልቁ የአፍሪካ ትልቁ problem ምንድን ነው ብለን ነው የምናስበው? የአንድነት መጥፋት ነው፣ የ unity ማጥፋት እንጂ potential ኡ አለን፣ potential ኡ አለን። አሁንም እኮ የአዳዲስ ታሪኮች እየደገምን ነው አይደለም? ኢትዮጵያ ውስጥ አንዱ እኮ የዚህ ዘመን እኮ ትልቁ እኮ የምንኮራበት ትልቁ ስራ አባይ ነው። አባይ ግድብ አንዱ አድዋችን ነው። ስለዚህ የትላንቱን አድዋ ሳይሆን የአሁኑን አድዋ መድገም አለብን። አንድ ሁለት እያልን የምናስቆጥረው ለዓለም የምናሳየው evidence መኖር አለበት። Potential ኡ ደግሞ አለን፣ አቅሙ አለን፣ skill ኡም አለን፣ knowledge ኡም አለን። ስለዚህ ያንን knowledge በቀና እሳቤና መንፈስ ተግባራዊ ለማድረግ ከተንቀሳቀስን ትልቅ ለውጥ፣ ትልቅ ውጤት ማምጣት እንችላለን። እና በዚህ እሳቤ ነው እኔ አሁን ቤተክርስቲያን ውስጥ leadership አቅጣጫ መስራት እፈልጋለሁ። ወጥቼ ግን secular ኡን world በጣም እነኚህ መጽሐፍ ቅዱሳዊ እሴት ያለባቸውን principle ኦች ቆሮንቶስና ጢሞቴዎስ አልበል እንጂ ያንን ነው የማጋራው፣ ያንን ነው share የማደርገው። ትውልዱ ደግሞ ይቀበላል። አሁን የተከፈተ ትውልድ ተነስቷል። ይህንን ትክክለኛ value የሚሰጠው መሪ ነው ያጣው እንጂ ትውልዱ ለመቀበል ሰፊ ነው። አሁን እኔ በተለያየ ስፍራዎች ላይ ለስልጠና እጠራለሁ። በተለያየ ስለ goal setting፣ ስለ leadership፣ understanding your potential፣ maximizing your potential፣ እነዚህ ትላንት የእግዚአብሔር ትላልቅ ሰዎችም የተናገሯቸውን principle ኦች share የማደርግበት ሰፊ platform ተፈጥሯል እና እንደዚህ የሚሰማ ትውልድ ስላለ ኢትዮጵያ የመቀየር እና ተጽዕኖ የመፍጠር ትላንት የነበራትን ትልቅ ታሪክ ይዛ አሁንም ደግማው አፍሪካን ሁሉ synergize ማድረግ፣ የማስተባበርና ትልቅ ደረጃ ላይ የማድረስ ተስፋ አለ ብዬ ነው የማምነው፣ አሁን ያለውን ነገር ሳየው ማለት ነው።
Challenge ኦች በጣም የሚያስደንቅ ነገር ነው እየነገርከኝ ያለው። Challenge ኦች ሁሉ opportunity ዎች ናቸው ለሚያውቅባቸው ሰዎች። እያንዳንዱ ተግዳሮት ለአንድ አዲስ በር መከፈትና ለአንድ የማንነት ብቃት መገለጥ በር ከፋች እድል ነው። ለሌላ ሰው ስጋት ነው፣ ለገባው ሰው እድል ነው። አሁን ለምሳሌ እንደነ አምስተርዳም ስትመለከት፣ አሁን አምስተርዳም ያሉትን ከተሞች የውሃ ከተማ ነበር፣ ሙሉ ለሙሉ ውሃ ነበር።
ከተማ
ከዛ በኋላ አገሪቷ ላይ ያሉ ሰዎች ግን ያንን ውሃ ገፍተው በአፈር ተክተው መቆም ቻሉና በዓለም ላይ በ water technology ይሄ ግድብ በመስራት number one መሆን ቻሉ። አሁን እዛ ከተማ ላይ ስትገባ፣ አንድ ጊዜ ከተሞች ላይ ስገባ historical background ኣቸውን እጠይቃለሁ እና ስጠይቅ ደወሎች አሉ በየከተማው ላይ እና ትልልቅ ደወሎች አሉ። እነዛ ደወሎች የተደረጉበት ምክንያት አንድ ነገር እንኳን ቢያደርግ፣ ውሃ ቢያመልጥ ሰው መንቃት እንዲችል ደወሉ alarm ያደርጋቸዋል። እና ግን ያ ከተማ ምንም ውሃ የነበረበት፣ ማን ነው ምድር የነበረበት አልነበረም። ሰዎቹ ግን ያንን ተጠበቡበትና ሌላ ስብዕና ገለጡ ከዛ ውስጥ። ኔዘርላንድን አሁን ተመልከት፣ ኔቨርላንድ እንደማለት እና እንደነዚህ አይነት ብቃት የተገለጠባቸው ናቸው። እና በችግሮች መካከል መገኘት የታሪክ ሰሪነት እድልን ይፈጥራል። አሁን አብዛኛው ሰው ከችግር መሸሽ እንጂ ችግርን ተጋፍጦ ከዛ ውስጥ ታሪክ ሰሪ ስብዕና መውለድን አያምንም። መሪነት ደግሞ በችግሮች መካከል ተገኝቶ ችግሮችን የመፍታት ብቃትን ገልጦ ሰዎች የሚወጡበትን ትክክለኛ መንገድ እና ታሪክ ሰሪ የሚሆኑበትን ስብዕና የሚያዳብሩበትን መርሆች እያሳየ የሚመራ ማንነት ነው መሪነት። እና ለዛ ነገር ደግሞ አሁን እናንተ እንደጀመራችሁት አሁን ሲነርጂ አፍሪካ የሰዎችን potential፣ አቅማቸውን፣ ብቃታቸውን እያጎለበተ በሀገራቸው ላይ ተሰዳጆች ሳይሆኑ ችግር አሳዳጆች እንዲሆኑ፣ ችግር የሚያሳድዳቸው ሳይሆኑ ችግርን የሚያሳድዱ እንዲሆኑ የአሰላለፍ እየቀየራችሁ ነው እና love that። በጣም ያ ደስ የሚል ነገር ነው። እና መሪነት አሰላለፉን ነው እና ችግር እያየ የሚሸሽ የነበረውን ዞር ብሎ ችግር እያሳደደ ችግር እንዲሸሽ የሚያደርግ ስብዕና ነው። እና ቅድም ያልከው አንድ የነካኝ ነገር አለ። መጽሐፉ የጴንጤ አይደለም የሚለው እንደው ስታስበው ሕግ ከጽዮን ይወጣል ተብሎ ሳይወጣ church ውስጥ ስለተቀበረ፣ ጽዮን ውስጥ ስለተቀበረ ማህበረሰቡ በወንጀለኝነት የሚጠየቅ አይመስልህም? ለምን የመፍትሄውን መጽሐፍ የቀበሩ ወንጀለኞች?
በጣም ድንቅ አገላለጥ ነው አሁን የገለጥከው ማለት ነው። እኛ ራሱ እናንተ የምድር ጨው ናችሁ ደግሞ የዓለም ብርሃን ናችሁ ተብሏል። ጨው ለራሱ የማይኖር ስብዕ ማንነት ያለው ነው። ጨው የሚገባበት ሁሉ የሚገባበትን ማጣፈጥ፣ በሚገባበት ነገር ውስጥ ተጽዕኖ መፍጠር ነው። ጨው ያለ Exactly፣ ለራሱ የማይኖር ነው።
በመጥፋት መለወጥ።
That is leadership። ዛሬ የምናነሳው leadership ማለት የራሱን ጥቅም ወደ ጎን አድርጎ የሌሎችን ጥቅም የሚያስቀድም፣ የሌሎችን ጥቅም ከራሱ በላይ የሚያመጣ ማለት ነው leadership ማለት። Leadership በሌላ እንትን ስንገልጠው ራሱን ወደ danger የሚወስድ፣ ራሱን ለሞት አሳልፎ የሚሰጥ ስብዕና ማለት ነው leadership ማለት። እኛ leadership ን የተገነዘብንበት መንገድ wrong ነው። እንዲያውም እኛ ሀገር ለረጅም ዘመን ሲነገር የነበረ ታሪክ አለ፣ ተረት አለ። ተረቱ wrong ነው። ሲሾም ያልበላ ሲሻር ይቆጨዋል የሚል ማለት ነው። Wrong ነው መባል የነበረበት፣ አሁን መቀየር አለበት ያ ተረት ማለት ነው።
ሲሾም ያልሰራ ሲሻር ይቆጨዋል ነው። Leadership all about legacy ነው። ለነገው ትውልድ ትተነው የምንሄደው አሻራ መኖር አለበት። ስለዚህ ጨውን ስናነሳ ጨው ምንድን ነው? እሱ እየሟሟ ሌላውን የሚያጣፍጥ ማለት ነው።
Praise God.
እሱ እያለቀ በሌላው ላይ ተጽዕኖ የሚፈጥር ማለት ነው። ጨው የገባበትን ነገር ታውቀዋለህ። Influence ኡ የታወቀ ነው። የጨው influence በቃ አልሰጥም ማለት አይችልም። ውሃ ውስጥ ገብቶ የሚሟሟ፣ ምን ነገር ውስጥ ገብቶ የሚሟሟ ነው። መሟሟቱ ግን ተጽዕኖ ለመፍጠር እንጂ ለመጥፋት አይደለም።
ለመጥፋት አይደለም።
ብርሃንንም ስናየው የድሮ ብርሃኖች አሁን እንደምናያቸው አምፖሎች አይደለም፣ ሻማ ነው። ሻማ እየቀለጠ ነው ለሌላው ብርሃን የሚሰጠው። That is leadership ን identity signify የሚያደርግ ማንነት ነው የተቀበልነው። እናንተ የምድር ጨው ናችሁ፣ እናንተ የምድር ብርሃን ናችሁ የሚለው ማለት ነው። ብዙ ጊዜ ግን leadership ን pervert ነው። Especially አፍሪካ ውስጥ leadership ተገልብጧል።
በጣም።
Especially አፍሪካን ብቻ አይደለም። ዛሬ በዓለም አቀፍ ደረጃ አሁን እየተነሳ ያለው ትውልድ self centered, self focus ነው። ምንድን ነው impact ኤ፣ ምንድን ነው legacy የሚባለው ነገር ቀርቷል። አሁን ምንድን ነው? Self centered ነው ሁሉ ነገር። አንድ position ሲይዝ፣ አንድም ነገር form ሳደርግ form የማደርገው ለማን ነው ነው። Leadership is all about serving others፣ በትውልድ ላይ ተጽዕኖ መፍጠር ነው እንጂ ለእኔ አይደለም leadership።
Serving ምን አገኛለሁ ከዚህ ነገር ሳይሆን ለዚህ ነገር ምን እሰጣለሁ።
Exactly። አሁን በእንደዚህ አይነት mentality የሚነሱ መሪዎች ናቸው ተጽዕኖ መፍጠር የሚችሉት። ያ ደግሞ ራሱን sacrifice ለማድረግ የተዘጋጀ personality ና ማንነት ያለው spiritual circle ውስጥ ነው። መንፈሳዊ የምንባል እኛ circle ውስጥ ነው እንደዛ አይነት ስብዕና ይዞ ሰው መንቀሳቀስ ያለበት። እንዳልከው ቅድም ይሄ መጽሐፍ ማለት ሁሉ ሊቀበሉት የተገባ እውነት ይዘናል። ዓለምን የሚቀይር እውነት ይዘናል። ሀገር የሚቀይር እውነት ይዘናል። ግን እኛም ራሳችን ግን ከዛ አራት corner አንወጣም። ያንን ቀብረን ለራሳችን ብቻ ይዘነዋለን። አንድ truth ደግሞ ካላወጣ ካልተጠቀምክበት ራስንም አይጠቅምህም። መጨረሻ ላይ share ማድረግ አለብን።
ያልተገለጠ እውነት ከውሸት እኩል ነው።
Exactly። የምታካፍለው ነገር ነው የሚበዛው። አሁን የተሰጠን ህይወት የምናካፍለው እንጂ የምንይዘው አይደለም፣ የምናጠራቅመው አይደለም።
የምናጠራቅመው
ብዙ አሁን ለምሳሌ ሀብትም እኮ ማጠራቀም፣ ብልጥግና ማጠራቀም እኮ አይደለም። ብልጥግና በተሸከምከውና በተሰጠህ ነገር የምትፈጥረው ተጽዕኖ እንጂ የምታከማቸው ነገር አይደለም።
Thank you.
እንዲያውም መጽሐፍ ቅዱስ ላይ ትዝ ይለኛል፣ አንድ ሉቃስ ላይ ያለ ታሪክ ነው። ያ ሰውዬ አንድ ሀብታም ባለጠጋ ሰው እርሻው ፍሬያማ ሆነችለት ይላል። ፍሬያማነት ደስ ይላል። ፍሬያማነት ከእግዚአብሔር የሚሰጥ ነው። እግዚአብሔር ጥበብን ይባርከዋል፣ እውቀትን ይባርከዋል፣ ፋይናንስ ይባርካል፣ ሁሉ ነገር ይባርካል። ፍሬያማነት ከእግዚአብሔር ዘንድ ነው የሚመጣው። ይሄ ሰውዬ ፍሬያማ ሲሆን ግን እርሻው ፍሬያማ ሲሆንለት ቀጥሎ ያሰበው ሀሳብ wrong ነበረ። ምን አለ? አሁን ካለኝ ጎተራ የበለጠ ሰፊ ጎተራ ሰራለሁ አለ። ይስራ እሺ፣ እሱንም ጎተራ ቢሰራ ችግር የለውም። ግን ምን ብሎ አሰበ? ያለኝን እህል ይሄ fruitfulness ኡን እግዚአብሔር ነው የሰጠው፣ በጎተራ ወስጄ አከማቸዋለሁ። Wrong ነው። አከማቸዋለሁ። ምክንያቱም እሱ ብልጽግና የመሰለው ክምችት ነው። አከማቸዋለሁ ካለ በኋላ ደግሞ የተከተለውን ሀሳብ ስታየው ነፍሴ ሆይ በእድሜ ዘመንሽ ሁሉ የምትፈልጊውን ሀብት አግኝተሻል። ስለዚህ ብዪ ጠጪ፣ subjective ነው። ይሄ ሰውዬ even family የለውም ብለህ ታስባለህ። ብዪ ጠጪ እርኪ አለ። ምንድን ነው ከዛ የሚቀጥለው ወር የምናየው? አንተ ሰነፍ፣ ነፍስን የሚፈልጉ ሰዎች life ኡ ሊቀጥል አልቻለም። Stopped somewhere።
ዛሬ ትቆማለህ አለው።
ዛሬ ትቆማለህ አለው። መቀጠል አልቻለም። ከዛ ወዲያ እግዚአብሔር የሰጠን ነገር የምናከማቸው ነገር ሳይሆን የምናካፍለው ነው።
Praise God.
ጥበብ ቢሆን፣ እውቀት ቢሆን፣ ፋይናንስ ቢሆን፣ whatever it is፣ ምናልባት grace ቢሆን፣ Whatever it is።
Powerful. Grace ቢሆን፣ spiritually ብናመጣው።
አሁን አንዳንድ ሰው ባከማቸው፣ በሰራው እና account ውስጥ ባለው ነገር ነው የሚኮራው። አይደለም መኩሪያችን። መኩሪያችን በፈጠርነው ተጽዕኖ ነው። በድሃ ልጆች ላይ በፈጠረው ተጽዕኖ ስንት ሰዎች አስተምሮ ለቁም ነገር አብቅቷል፣ ስንቱን ለውጧል። ይህንን ነው መጽሐፍ ቅዱስ እንደ ብልጽግና የሚያይለን። እንደ ብልጽግና ብዙ ጊዜ የሚቆጠረው ነገር ብዙ ጊዜ መሰለን ምንድን ነው? መያዝ ነው።
በክርስቲያን mind ውስጥ አሁን አንድ ነገር በጣም የሚገርመኝ ነገር ምን መሰለ? በክርስቲያን mind setting ወይም በክርስቲያን ዓለም ውስጥ ወይም በመንፈሳዊ ዓለም ውስጥ እውነተኛ success መጨረስ ነው። ሩጫዬን ጨርሻለሁኝ እንደምትለው የተሰጠኝን እውቀት የተሰጠኝን grace አካፍዬ ጨርሻለሁ። ኃላፊነት ነው በእኔ በኩል የሚያልፍ፣ ለሌላው ማደርሰው ነው። ስለዚህ ሰጥቻለሁ ነው። ጨርሻለሁ ስትል ነው successful የምትባለው። Die empty የሚለው principle ሲሰራ ጨርሰህ ሰጥተህ ስትኖር እና ይሄ ነገር ስላልተሰጠኝ ይህን አልሰጥም ስትል ሳይሆን፣ ለመቀበል ሳይሆን ለመስጠት ስትኖር፣ ለማትረፍ ሳይሆን ለሌሎችን ለማትረፍ ከሌሎች ለማትረፍ ሳይሆን ሌሎችን ለማትረፍ ስትጠቀምበት ያ ነው success፣ real success።
Exactly.
በሌላው ዓለም ደግሞ የ success ወይም የስኬት ትርጓሜ ውስጥ ደግሞ ያለው ደግሞ አደገኛው ነገር ሁሉን ነገር ማጠራቀም ነው። አይተህ ከሆነ የክርስቲያን ሕይወት ወይም የአማኞች ሕይወት በአብዛኛውን ጊዜ ከወንዝ ጋር ነው። ማንም የተጠማ ቢኖር ወደ እኔ ይምጣ መጽሐፍም እንደሚል የሕይወት ውሃ ኩሬ አይደለም ያለው፣ ወንዝ ነው ያለው።
የህይወት ውሃ ወንዝ ወንዝ ነው ያለው።
ወንዝ ሂደት ነው። እና አይተህ ከሆነ እቋሪ ነገሮች ሁልጊዜ የሚቀጥል የሚወጣ ነገር ስለሌላቸው፣ የሚያካፍሉት ነገር ስለሌላቸው ሽታ ይፈጥራሉ፣ color ይቀይራሉ እና poisoned ነው የሚሆኑት። እና ይሄ church area ላይ spiritual ዓለም ላይ ያለው አንዳንድ poisoned የሆኑ idea፣ ministry ዎች፣ relationship ኦች፣ conflict ኦች የወንዙ ወደ እቋሪነት መቀየር ነው ብዬ አስባለሁ።
መቀየር።
እና ስታነሳው ለዛ ነው አሁን በጣም strike አደረገኝ ያ ሀሳብ፣ መጽሐፉን የቀበሩ ወንጀለኞች።
ለምን በምሳሌ አሁን መጽሐፍ ቅዱስ ላይ አንድ ምሳሌ አለ እኮ።